ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምንቆያችሁ እንደመጣችሁ። ዛሬ ደግሞ ለየት ባለ የ prank ሀሳብ ነው ወደ እናንተ የመጣሁት። የዛሬው ትንሽ ከበድ ይላል። ብዙዎቻችሁ በተለያዩ ቪዲዮዎችን ስንለቅ ፍቅራችሁ በዩቲዩብ ነው፣ ዩቲዩብ ላይ ይሄ ቪዲዮ ላይ ብቻ ነው ወይስ ከካሜራ ውጪም ፍቅራችሁ እንደዚሁ ያማረ የሰመረ ነው እያላችሁ ጠይቁናላችሁ። እና እስቲ ፍቅራችን ከካሜራ ውጪ ምን ይመስላል የሚለውን ሀሳብ እንድታዩት ስለፈለኩ ቃልዬ ልፈትናት አስቤያለሁ። እንግዲህ ሰሞኑን በቅርብ ጊዜ በጣም አሞኝ ነበረ እና ያ ህመም እዚህ አንገቴ አካባቢ የሆነ እብጠት ነገር ተፈጥሮ ትንሽ የሚያስፈራ ነገር ህመም ተፈጥሮ ነበር እና አሁን እግዚአብሔር ይመስገን በጣም ተሽሎኛል። ግን ጠዋት ላይ ለዚሁ ቪዲዮ እንዲያመቸኝ ብዬ እስቲ ይሄ ህመም እኮ ትንሽ ጀመረኝ፣ ትንሽ እያመመኝ ነው ምናምን ብያት ነበር እና አጋጣሚ እሷ እህቷ ጋር እህቷን ልትጠይቅ ወጥታለች። ያው እዚህ እቤት ስትመለስ እኔ እንግዲህ እንደፈረደብኝ ይኸው እዚህ ጋር ብርድ ልብስ አዘጋጅቻለሁ። እዚሁ ሶፋ ላይ ከእዮባ ጋር ጥቅልል ብዬ እዮባ እያስታመመኝ እያቃሰትኩ ጠብቃታለሁ ማለት ነው። እንግዲህ ከዛ በኋላ የሚፈጠረውን እናያለን። ቀስ ቀስ እያልኩ ደግሞ አተነፋፈሴንም እየቀየርኩ ህመሙ እንደባሰብኝ እያስመሰልኩ እዮብም ደግሞ እሬ ልጅ እኮ በቃ ከአንገቱ ላይ ወደ ጭንቅላቱ ሄደ እንዴ በሽታው ወይኔ ሊገለው ይሆን እንዴ እያለ እንግዲህ ካጠገቤ ሆኖ ድራማውን እየሰራ ቃልዬ ምን እንደሚወጣት እንግዲህ አብረን የምናይ ይሆናል። በዚህ ቪዲዮ ውስጥ እንግዲህ ቃልዬ ለእኔ ያላትን ፍቅር፣ ለእኔ ያላትን አክብሮት፣ ለእኔ ያላትን ነገር የምናይበት ይሆናል ብዬ አስባለሁ። እኔ እንኳን ቃልዬን በደንብ አውቃታለሁ። በጣም ሲበዛ ትወደኛለች፣ ታፈቅረኛለች። ግን እንደው አንዳንድ ካሜራ ላይ ብቻ ነው ፍቅራችሁ፣ ከካሜራ ውጪ ፍቅራችሁ ምናምን ለምትሉ ሰዎች ጥሩ መልስ ይሆናል ብዬ ተስፋ አረጋለሁ። እንግዲህ በቪዲዮ ትዝናኑበታላችሁም ቁም ነገር ትወስዱበታላችሁም ብዬ ተስፋ አረጋለሁ። አብራችሁን ቆዩ። እንግዲህ መጨረሻ ላይ እኔ በተቻለ መጠን ቶሎ ስለምትጨነቅና ውስጧ ቶሎ ስለሚነካ ላለማስጨነቅ እሞክራለሁ። ቶሎ ነገሮችን ፈታ ለማድረግ ማለት ነው። ቪዲዮ እንደሆነ prank እንደሆነ ለመንገር እሞክራለሁ። እናንተም እንግዲህ አብራችሁን እየሆናችሁ እንግዲህ የቃልዬን ምላሿን የምናይ ይሆናል። አብራችሁ እንድትቆዩ ጋብዛለሁ። እስቲ እንግዲህ እዮባ ዝግጁ ነህ? እሺ ተመልካቾች፣ እንግዲህ ቆንጆ ቦታ የደበቅኩት ይመስለኛል ካሜራውን። እንዴት ነው ካሜራ አቀማመጡ?
እንግዲህ እኔም ለአክቴ ያመቸኛል፣ መንፈራገጤ ስለማይቀር።
እንዴት?
ወንድሜ ወንድሜ እያልኩ መንፈራገጤ ስለማይቀር ሰፋ ያለ ነው።
አሁን ቆንጆ አድርገህ በደንብ አድርገህ አለባብሰኝ፣ ሰዓቷ እየደረሰ ስለሆነ። ማይኳ እንግዲህ ጥሩ ነው፣ wireless መሆኗ more ይጠቅማል አይደለ? የሆነ ቦታ ሽጉጥ እናደርጋታለን። አትታይም ብዙ። እንትን ግን ውሃ ታመጣልኛለህ? ስለ እንዳላበኝ አይነት ነገር ስሜት።
በደንብ act መስራት አለብህ።
እሱማ አይቀርም። እኔ ግን ከባድ ነው።
እዚህ ጋር እንደዚህ ቀምጥና
እሺ ውሃ ይዘና ውሃ በሃይላንድ ውሃ እዚህ ጋር አምጣና፣ አይደለም ውሃ አምጣና ውሃ እየጠጣሁ አይነት ነገር ማለት ነው። ግን ይሄ ከዛ በኋላ ምን ትላታለህ መሰለህ? ይሄ ቀዝቃዛ ውሃ ግን አይጎዳውም ብለሽ ነው ወይኔ ውሃው እናሙቅለት እንደ ሻይ ምናምን
እላለሁ። ግን እንደዚህ ነው የማደርገው። እንካ።
እንዴት ነው የምታደርገው?
ግን ወደ ጆሮ ምናምን ተቀይሮ።
እኔ ግን እሱ አትችልም፣ ማርያምን አትችልም፣ አትችልም። ከዛ አተነፋፈሴን አውቄ
ስትል በቃ እኔ ደግሞ ጣራ ነክቼ ነው የምመጣው።
እና ብዬ ልጥራቸው ምናምን ትላለህ አንተ ስትል፣ ስማ ስማ፣ እና ብዬ ልጥራቸው ትላለህ ስትል፣ እኔ ደግሞ ኧረ እንዳጥራቸው ይጨነቃል። አየሁ አትጥራቸው እባክህ አትጥራቸው፣ አትጥራቸው።
ካሜራ ግን እኮ ፊት ግን reaction ብታዩት ደስ ይለኝ ነበር።
ኧረ ታዲያ የቱ ጋር ታደርገዋለህ? መደበቅ አለባት። ነቃለች። ከነቃች ደግሞ ምንም እንትን አትልም ስለዚህ
እኮ። እኮ የቱ ጋር እናደርገዋለን?
ኧረ ይሁን በቂ ነው እባክህ።
ከዛ ጋር ግን እንደምናደርግ
ምን አንድ እንጨምር?
ለምን አሁን እዚህ ጋር ጀርባ ስለሆነ የሚታያቸው አይታያቸውም። እዛ ጋር አሻንጉሊቶቹ ጋር አንድ እናድርግ።
አንድ
አይታይም። በእኔ ካሜራ ማለት ነው። ከዛ ቢያንስ የፊት reaction ኑን ታዩታላችሁ ማለት ነው።
እሺ ቶሎ ቶሎ በቃ እሱን አስተካክለን እንመለስ። ግን ይመቻል ይሄ ቦታ።
እዚህ ጋር አንድ የፊት reaction።
በቃ እዚሁ ልተኛ መሰለኝ። ኧረ እባክህ ላስተካክል። እሺ ተመልካቾች አስተካክለን እንመለሳለን። እንግዲህ ተመልካቾች አንደኛውን ካሜራ ውስጥ ለመደበቅ አስበናል። እዮባ።
እሱ ጋር አይታይማ። ያው ከዚህኛው ፊት ለፊት ነው የሚሆነው ማለት ነው። እስቲ ቶሎ ቶሎ አስገባው። እሺ እሱ ጋር ይሻላል፣ ከታች አይሻልም?
እንደ ቅረጽና ሊሆንና
እሺ።
እሺ፣ መቼም እንደዚህ መቼም አታይም። እሱ እዚህ ጋር ይሄ ስለሚዘጋ
እየቀረስክ ነው?
ይዘጋ።
አታስተውለውም። እዛ ውስጥ ጭራሽ አታስተውለውም። እሺ ተመልካቾች፣ እንግዲህ እኛ መሰናዷችንን ጨርሰናል። ካሜራዎችን እንዳይታዩ ደብቀን አስቀምጠናል በተቻለ መጠን። አሁን እንደውላት፣ ያው እኛ እየጠበቅናት ነበር፣ ቶሎ ትመጣለች ብለን አስበን ነበር። እስካሁን ድረስ አልመጣችም እና የት እንደደረሰች እዮብ ይጠይቃት ደውሎ ማለት ነው። እኔ ከደወልኩ ያው ችግር ስለሚሆን እዮብ አንተ ደውለህ ደህና ነሽ ወይ፣ የደረስሽ እየጠበቅሽ ነበር ምናምን ምናምን በልና አውራት።
እሱ አዋራኝ የምትለኝስ?
ካለች አይ አዲስ ስራ ላይ ስለሆነ ደውላት ብሎኝ ነው በላት።
ስራ ላይ ማለት ነው። አይ እኔ ዝም ብለህ እናስጨንቃት።
አይ አጓጉል ትሆንብኛለች መንገድ ላይ ምናምን፣ አንተ እሷ ቀልብ ቀልብ አይላትም።
አይ እንደዛ ሳይሆን ማለት ነው ስራ ሊሆኑ ነው ብያት እዚህ ደግሞ ቁጭ ብላ ስታገኘክ
እኮ ዋናው ችግር እኮ prank እኮ እዚህ ስመጣ ከዚህ በኋላ ያለውን ነው እንጂ እዛ ሆን አይደለም። ስለዚህ ደውላትና ስራ ላይ ሆኖ ብላት እንጂ አሁን አይ ምናምን ካልካትማ መንገድ ላይ ስትመጣ የሆነ ነገር ትሆንብኛለች።
አንዱ ለት
ደውላት። ከዚህ በፊት እንግዲህ ሁለታችንንም አንድ ላይ prank አድርገናለች እና
Hello ቃዲ።
ወይ ዮባ።
እንዴት ነሽ? ሰላም ነው?
አለ እግዚአብሔር ይመስገን።
አለሁልሽ። እየመጣሽ ነው? አለ ደረሽ? እየመጣሽ ነው?
አዎ ያው ከታክሲ እየወረድኩ ነው፣ ደርሻለሁ።
ነይ በቃ እሺ።
ስራ ሰው አለ እንዴ ውስጥ?
አይ የለም፣ ነይ።
እሺ መጣሁ፣ ደርሻለሁ።
እሺ። ምን እናድርግ? ተነስ። እሺ፣ አሁን እዚህ ቁጭ ነው።
እሺ ፊቴ ላይ ውሃ አድርግልኝ ትንሽ።
እሺ እሱ mic ግን አጥፋ። Mic ኡን እንዳታይብህ
እኮ ደብቆ ነው እንደዚህ ግን ልትገልጠኝ ትችላለች አይደለ?
ትገልጣለች እንጂ እንዴት ነው የማትገልጠው?
የቱ ጋር አድርገው ታዲያ?
ሳሚኝ እኮ ኧረ ይታያል።
እንደዚሁ።
እንዴ ምን ሆነሃል?
ታሪቱ ጋር
ባይሆን እንትኑን አጣታ። እሺ ጥጣ። እሺ እንደዛ አዎ።
በቃ እንደዚህ ቢሆንስ?
አዎ እሱ አሁን safe ነው።
አሁን ይሄ
ቆንጆ ነው። የኔ ስደዳ እንደዚህ ብዬ እንደዚህ እንትን ልበለው ወይስ የኔን ቁጭ ባልከው?
ያንተ አይ አጥፎ በቃ አንዱ ይበቃል። ጮክ ብለህ አውራ አንተ።
ወይስ እንደዚህ እንደዚህ ይችላል አውራ? አይታይም።
አይታይም? እርግጠኛ ነህ? እሺ በተቻለ መጠን እንዳይታይ። እሺ እንዳትየው። እሺ ፊቴ ላይ ትንሽ ውሃ አድርግልኝ። እሱ እንትኑን ስልኩን እዛ ጋር የሆነ ቦታ ደብቀው ደብቀው የሚያስፈልግ ስልኩን ደብቀው።
ምን እንደማደርግልህ?
ልክ እንዳላበው ሰው ነው የምታደርግልኝ። እንዳላበው ሰው። አቤት ቅዝቃዜ! ራሱን ሲያመው ውሃ አረኩለት በልሽ። ኧረ ቶሎ በል፣ አሁን እየመጣች ይሆናል እኮ ቀርባለች።
ይህን ስልዳለህ ጣጣላለሽ ግን ይሄን ባስቀምጠው ለ comfort ኤ
ቶ አስቀምጥ አንተ ቆይ።
ለ comfort ኤ ባስቀምጠው ይሻላል።
አዎ በቃ ይሄ ይዘጋና አንዱ ይበቃል። በቃ አስቀምጠው ደብቅ።
ይሰራል።
አይ አይሰራም። በቃ
እዛ ጋር አይሰራም።
አትመጣም እንዴ አንተ?
ምንድን ነው አትመጣም እንዴ?
ምን አውቃለሁ። ሂድ እስቲ እያት።
እያት።
አየት በቃ።
መጣች።
ነይ እዚህ ነቃ። ትንሽ ማለት
ቆንጆ ፍቅር ምን ሆንክ?
አንገቴን እኮ ነው።
እንዴ ትንሽ ተሽሎ ነበር እኮ አባቴ።
እማዬ ደህና ነበር እኮ አሁን።
መች ነው እንደዚህ ሆነው?
ትንሽ ደግሞ ውሃ አድርጌለት ነው ራሱ ትንሽ ሞቅ ሲለው
እኮ ያተኩሳል እኮ በጣም።
እናቴ ደህና ነኝ። ደህና ነኝ እናቴ።
ተጨነቂ። መንገድ ላይ እኮ እንዳትደነግጪ ብዬ ነው። እዚህ ብትመጪ ይሻላል ብዬ ነው።
እንደ ቀድመህ ብትነግረኝ እኮ ቶሎ መጣ ነበር ሲጀመር። ፍቅር የኔ ውድ ማዬ ነቃ በል እስኪ ትንሽ ቀና በልልኝ የኔ ውድ ፍቅር ማዬ ማዬ በጣም አሞታል እኮ ነው።
አሁን ደህና ነው።
ጸበል አድርገውለታል። ሐኪም ቤት እንሂድ እንዴ ፍቅር?
ደህና ነኝ እንዳትና
ወይ ባዬ በእናትህ
እሺ።
ና እስኪ ውሃ ጠጣ አምጣ።
አትጨነቂ እሺ?
ቀና በል ፍቅር። እንዴ ያየኸው እንደዚህ አትጨነቂ ትለኛለህ እንዴ?
ደህና ነው።
ና እንካ ፍቅር ትንሽ ጠጣ።
ነቃ በል አዲ።
ማዬ
ይቀዘቅዛል።
ይቀዘቅዛል። ሐኪም ቤት እንሂድ እንዴ ማዬ? አንገትህን ነው የሚያምህ?
አይዞህ አይዞህ።
ማይዞ እሺ፣ ይቅርታ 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 በቃ ማዬ በእናትህ እዩ ባባ ቴቴን ትጠራት።
እንዳነግሪያት እሷን
ሐኪም ቤት እንሂድ በእናትህ ፍቅር ተነስና።
ውሃ ሙቅ ውሃ ነገር ይምጣልህ፣ ሻይ ነገር።
ማዬ በማርያም ፍቅር።
ቆይ ቆይ ቃል አትጨነቂ እሺ። ምንም አይሆንም ቃል። አዲ እንዴ ባሰበት ጭራሽ አዲ። ምንም አይሆንም፣ ምንም አይሆንም።
መኪና ጥራ በእናትህ ፍቅር።
አዲ እንሂድ ሐኪም ቤት፣ ሐኪም ቤት እንሂድ።
አባቴ በእናትህ
አሁን አዲ
ማዬ በእናትህ ሞቆት ይሆናል እኮ።
ቆይ ቃል እሺ፣ እሺ፣ ቁጭ ቁጭ ቁጭ
ፍቅር ቀና በል እስኪ ቀና በል እንሂድ። ማዬ በእናትህ ተነስ ፍቅር ቆንጆ ፍቅር ቀና በል ቀና በል እስኪ ቀና በል። ጸበል አምጣለት እዩማ የኔ ውድ በማርያም ነቃ በል።
አሁን ይሻላል፣ አሁን ይሻላል፣ አሁን ይሻላል።
እንዴት እንጥራት እንዴት እንጥራት ማዬ
በቃ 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 ቃል አትጨነቂ በቃ።
ዓይንህን ግለጥ።
ሐኪም ቤት እንሂድ አዲስ? ሐኪም ቤት እንሂድ።
ሐኪም ቤት መኪና ጥራ።
እ? ደህና ነው እኮ ደህና ነው።
ምኑ ደህና ነው? እያየኸው ከራሱ እኮ አይደለ? ይኸው እስኪ
ምንም አይሆንም ቃል ደህና ነው።
ምኑ ነው ደህና? ያማል እንዴ ፍቅር በእናትህ መኪና ጥራ እዮባ በእናትህ ማዬ።
ቃል እሺ ተናደን እኮ ግን ትንሽ ከተሻለው እኮ እንትን እንላለን ብዬ ነው። እሺ።
ቀኑ ሙሉ እንደዚህ ነበረ።
አይ አሁን ቢያንስ ትንሽ እንትን ያለው ግን ይለቀዋል። ደህና ነህ አድዬ?
ጸበል አምጣለት በእናትህ ጸበል ይዘህ
አድርጌለታለሁ እኮ ትንሽ የሚጠጣ ከሆነ ትንሽ ጠጣ።
አምጣ።
ቀና በል አዲ ጠጣ እንጂ እንዲህ አዲ አዲስ
ፍቅር
አዲ አዲ
ፍቅር ሐኪም ቤት መኪና ጥራ ሂድ በእናትህ ሂድ መኪና ጠርተህ ና ፍቅር ወይ በእናትህ ትንሽ ወይ በማርያም ፍቅር
አዲ አዲ አዲ
ምንድን ነው የማደርገው?
ምንም አይሆንም ቃል።
ማዬ በእናትህ ነቃ በልልኝ። ምን ላደርገው ነው? ፍቅር ማምጣልኝ እዮባ ማዬ በእናትህ። ትንሽ ነቃ በል ፍቅርዬ።
አይዞህ ታዲያ እንዴት እናድርግለት?
ራይድ ጠራ መኪና ቦርሳ ሐኪም ቤት ይዘነው ነው የምንሄደው።
እናቴ እዮ አንድ ይዘው ና እስቲ፣ ይዘው ና፣ ይዘው ና እስቲ።
ተሻለህ? ተሻለህ ወይ?
ምኑ?
ማዬ ደህና ነህ?
እስቲ ይዘው ና።
አላገጥኩባት፣ አላገጥንባት፣ አላገጥንባት፣ አላገጥንባት።
የእኔ እናት ወይኔ ወይኔ፣ በዚህ አይቀልድም። የእኔ ቆንጆ፣ የእኔ ጣፋጭ፣ የእኔ ምስኪን፣ የእኔ እርጎ።
ዞር በልልኝ፣ አልፈልግም። ዞር በልልኝ።
አለቀሰች።
ዞር በል አንተ ራስህ ያስጠሉ። በእናታችሁ በዚህ ይቀልዳል። ከዚህ
እማዬ ግን እሺ ይቅርታ በቃ። እማዬ እሺ ይቅርታ በቃ፣ ይቅርታ በቃ።
አንተ ግን የምር እንዴ ምንድን ነው አስደነገጥከኝ እኮ።
Acting ላይ እንዴት ነኝ?
ታስጠላለህ። አያምርብህም።
የእኔ ቆንጆ።
Nice ሰራን።
ታገኙኛላችሁ ደግሞ ቆይ።
በእናትሽ please please፣ ያንቺ ከባድ ነው። Please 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 please።
ጫወትባችኋለሁ።
አስለቀስናት።
ኧረ መድኃኒዓለም።
እጫወትባችኋለሁ። የምር ታያለህ። ቆይ።
እሺ እሺ፣ ትቼዋለሁ፣ ይቅርታ። እንዴት ነበር ግን? ከባድ ነው አይደል? የእኔ ቆንጆ።
በጣም።
በቃ ያለሽ ፍቅር ግለጭልኝ፣ ግለጭልኝ፣ ቶሎ ግለጭልኝ።
በጣም ነው የምወድህ የኔ ፍቅር። አንተ ምንም እንድትሆንብኝ አልፈልግም። እሺ።
እሺ የእኔ ቆንጆ።
ዋ ግን ዋ ከዚህ በኋላ ዋ።
እሺ የእኔ ጣፋጭ።
አንተን አገኘሃለሁ፣ አንተን አገኘሃለሁ።
እንግዲህ ተመልካቾች እውነት በህመም ላይ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ፈውስን ያድልልን።
አሜን።
እኛ ምኞታችን እሱ ነው። በሆስፒታሉ በተለያዩ ቦታዎች እንዲህ ታመው ነፍስ ውጪ ነፍስ ግቢ የሆነባቸው ብዙ ቤተሰቦቻችን አሉና ለእነሱ እግዚአብሔር አምላክ ምሕረትን ይላክልን። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ቃልዬ ግን በጣም ይቅርታ እሺ።
እሺ።
አዎ። እሺ ግን አባባልሽ
ተበቅለናታል።
እሺ አባባልሽ ግን
አይ እሺ።
በኋላ እንነጋገራለን እና እሷ እንወዳቸዋለን። ቻው።